በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሽባውና ጓደኞቹ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በአዲስ ኪዳን የማርቆስ ወንጌል ምዕራፍ 2 ከቁጥር 1 እስከ 12 ላይ የምናገኘውን ታሪክ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱ ለብዙሃን ይዳረስ ዘንድ በትህትና እንጠይቃለን። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ቀን በቅፍርናሆም ከተማ እንደገባና በቤትም እንዳለ ተሰማ። በደጅ ያለው ቦታውም እስኪጠባቸው ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ወደ እርሱ ለመጡትም ቃሉን ይነግራቸው ነበር። አራት ሰዎችም ሽባ የሆነ በሽተኛን በአልጋ ተሸክመው ወደ እርሱ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢሳናቸው እርሱ ያለበት የቤቱን ጣሪያ ነድለው ሽባውን ከነ አልጋ ወረዱት። ጌታችን ኢየሱስም እምነታቸውን አይቶ ያን ሽባ ልጄ ሆይ ኃጢአትህ ተሰረየልህ አለው። በዚያም ጻፎች ተቀምጠው ነበሩ። በልባቸውም አሰቡ፣ እንዲህ ያለ ስድብ ይናገራል፣ ከአንድ ከእግዚአብሔር በቀርስ ኃጢአትን ማስተሰረይ ማን ይችላል? አሉ። ጌታችን ኢየሱስም እንዲህ እንደሚያስቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ እንዲህ ያለ ነገር ለምን ታስባላችሁ? ይህን ሽባ ኃጢአትህ ተሰረየልህ ከማለትና ወይም ተነስታ አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ሥልጣን እንዳለው እንድታውቁ። ዳግመኛም ሽባውን አንተን እልሃለሁ፣ ተነስ፣ አልጋህን ተሸክመህ ወደ ቤት ግባ አለው። ያን ጊዜም ተነስቶ አልጋውን ተሸክሞ በሁሉ ፊት ወጣ። ሁሉም አደነቁ። እንዲህ ያለ ከንቱ አላየንም እያሉ እግዚአብሔርን አመሰገኑ። ቅዱስ ማርቆስ ከጻፈው ከዚህ ክፍል በተጨማሪ በማቴዎስ ወንጌል ምዕራፍ 9 ከቁጥር 1 እስከ 8 እና በሉቃስ ወንጌል ምዕራፍ 5 ከቁጥር 17 እስከ 26 ላይም የተጠቀሰውን ተመሳሳይ ታሪክ በመጽሐፍ ቅዱስ ያንብቡ። አራቱ ሰዎች ወዳጃቸው እንዲፈወስ ካላቸው ፍቅርና ለመዳኑም ከነበራቸው ድንቅ እምነት እንማራለን። መግቢያ ቢያጡ ጣሪያውን አፍርሰው ወደ ቤት ውስጥ በጌታችን በኢየሱስ ክርስቶስ ፊት ከነ አልጋው አውርደውታልና። የትኛውም ሽባ በመድኃኒትም ቢሆን ወዲያው መራመድ ይችል ዘንድ አይችልም። ጌታችን ግን ኃጢአትን ይቅር የማለት ወዲያውም የመፈወስ ኃይል ያለው አምላክ ነውና ተነስታ አልጋን ተሸክምና ወደ ቤት ግባ አለው። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።